አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ሀገሬ ልጆች like፣ share እያረጋችሁ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንሆን የደወል ምልክቷን በማጥቆር ማለት ነው። የኔ ውዶች እና እንዴት ናችሁልኝ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በክፍል 9 መጥቻለሁኝ ማለት ነው። ክፍል 9። ቁረይሾቹ የላኩት ሰው ምንም እንኳ የሀበሻው ንጉስ ጋር የጠበቀ ወዳጅነት ቢኖረውም ንጉሱ ስደተኛ ሰሃቦችን አሳልፎ ሊሰጠው ባለመቻሉ የእፍረት ካባ ተላብሶ ተመለሰ። አሁን የቁረይሾቹ የቅጣት አርጩሜ መልኩን ቀይሮ በመምጣት ማንኛውም አይነት ሰው ከሙሐመድ እና ተከታዮቹ ጋር ምንም አይነት የንግድ ሆነ የዝምድና ትስስር እንዲያቆም የሚል ሕግ አጸደቁ። በዚህ ሁኔታ ረሱል ዓለይሂ ሰላቱ ወሰላም እና ባልደረቦቻቸው ለ3 ተከታታይ ዓመታት የራሩንና የረሃብና የግልተኝነትን ጽዋ ለመቅመስ ተገደዱ። ከዚያም በእስላም ታሪክ የሀዘን ሀዘን ተብሎ በሚታወቀው ዓመት ረሱልን ዓለይሂ ሰላቱ ወሰላም እንደ ልጅም እንደ ባሏም እንደ ወንድምም ስትንከባከባቸውና ከጠላት ስትከላከልላቸው የነበረችው ውድ ባለቤታቸው ከዲጃ ይህችን ዱንያ ለቃ ተሰናበተቻቸው። የዚያን ዓመት ሀዘን በዚህም አላበቃም። ለረሱል ዓለይሂ ሰላቱ ወሰላም እንደ ጋሻ ሆኖ ከቁረይሾች ይከላከልላቸው የነበረው አቡ ጣሊብ በእርጅና አልጋው ላይ ላይመለስ አሸልቦ ቀረ። አሁን ረሱል ዓለይሂ ሰላቱ ወሰላም የኔ ብለው የሚመኩበት መካ ላይ የለም። የአላህን ጥሪ መካ ላይ ማድረስ ተከለከሉ። ይሁን እንጂ እጃቸውን አጣጥፈው አልተቀመጡም። የአላህ ጥሪ ለማድረስ ረዳት አገኛንደሁ በማለት ከመካ አጎራባች ወደሆነችው ጣኢፍ ከአገልጋያቸው ዘይድ ጋር ተጓዙ። እሳቸውም ምንም እንኳ ጣኢፍ ላይ ተስፋ ቢያደርጉም ህዝቡ ሊቀበላቸው አልቻለም። ለ10 ተከታታይ ቀናት ተዘዋውረው ጥሪ አደረጉ። በመጨረሻም የጣኢፍ ሰዎች በህፃናት፣ በእብዶችና በውሾች ረሱል እያስደበደቡ ከሀገር ያስወጧቸው ጀመር። ፊዳከ አቢ ኡሚ ያ ረሱላላህ። በየአቅጣጫው የሚወረወረው የድንጋይ ጋጋታም የአሽረፈል ኸልቅን እግር ክፉኛ አደማቸው። ከጎናቸውም ያለው አገልጋያቸው ዘይድ የሚወረወሩት የድንጋይ ጋጋታ እንዳያገኛቸው በአካሉ ቢከላከልም ከህፃናቶቹና ከእብዶቹ የተወረወሩት ድንጋይ የረሱልን ዓለይሂ ሰላቱ ወሰላም ጭንቅላት ፈንክቶ ፊታቸውን በደም አላወሰው። ፊዳከ አቢ ወኡሚ ያ ረሱላላህ። ከሚዘንብባቸው ናዳ የበለጠ ልባቸውን ያደማው ይሰነዝሩባቸው የነበረው ከሚዘንብባቸው ናዳ የበለጠ ልባቸውን ያደማው ይሰነዝሩባቸው የነበሩ የንቀትና የስድብ ቃላት ነበር። ያን ጊዜ ረሱል ድካማቸውን ለአላህ እንዲህ በማለት ተናዘዙ። ጌታዬ ሆይ፣ የኃይሌን መዳከም፣ የመላዬን ማነስ እና ሰዎች ዘንድ የደረሰብኝን ንቀት ለአንተ አቤት እላለሁ። አንተ የአዛኞቹ ሁሉ አዛኝ፣ አንተ የደካሞች ጌታ፣ አንተ የኔ ጌታ ለማን ትተወኛለህ? ለሩቅ አጥቂ ትሰጠኝ ወይንም በጠላት እጅ ላይ ትጥለኝ? በእኔ ላይ ተቆጥተህብኝ ካልሆነ የሚደርስብኝ ሁሉ ግድ የለኝም። ነገር ግን እኔን ደህና ማድረግህ ለኔ የሰፋ ነው። ጨለማዎችን በብርሃን ባንተ ብርሃን፣ አቅርቢቱንም ይሁን የመጪውን ዓለም ያሳመረ በሆነው ያንተ ብርሃን እጠበቃለሁ አለው። ቁጣህ እንዳይወርድብኝ ወይንም ጥላቻ እንዳይሰፍንብኝ። ከዚያም አላህ ሱብሓነሁ ወተዓላ በተራራ ላይ የተወከለውን መልአክ ወደ ረሱል ላከው። መልአኩም ረሱል ዓለይሂ ሰላቱ ወሰላም ወዳሉበት በመምጣት፣ ሙሐመድ ሆይ፣ ሁሉንም ተራሮች በእነርሱ ማለትም ሁለቱንም ተራሮች በእነርሱ ማለትም በጣኢፍ ሰዎች ላይ እንዳላትማቸው ፍላጎትህ ከሆነ አደርገዋለሁ አላቸው። ረሱልም ዓለይሂ ሰላቱ ወሰላም ከአብራካቸው እሱን አላህን ሱብሓነሁ ወተዓላ በብቸኝነት ያለማጋራት የሚያመልኩ ልጆችን አላህ እንዲያወጣ ተስፋ አረጋለሁ አሉት። ከዚያም እጃቸውን ወደ ላይ ከፍ በማድረግ፣ የአላህ ህዝቦቼ የሚሰሩትን አያውቁምና ወደ ትክክለኛው ጎዳና ህዝቦቼን ምራቸው በማለት ዳዕዋ አደረጉ። አሁን ወደ መጡበት መካ ለመመለስ ጉዞ ጀምረዋል። ጉዟቸው ላይም የሱብሂ ሶላት ደረሰባቸው። በበረሃ ቆመው ሲሰግዱ የጂን ጭፍሮች በመመልከት በርካታ ቁጥር ያላቸው ጂኖች በረሱል ዓለይሂ ሰላቱ ወሰላም መልእክተኝነት አመኑላቸው። መካ ተመልሰው ብዙም ሳይቆዩ የሀጅ ጊዜ ደረሰ። እንደ ቀደምት ጊዜ ሁሉ አሁን የሀጅ ነጋዴዎች ለሀጅ ስነ ስርዓት መካን መጥተው ሞሏት። ይህ ሁኔታ ለረሱል ዓለይሂ ሰላቱ ወሰላም አሪፍ አጋጣሚ ስላመቻቸላቸው ሰው ወደ ተሰበሰበበት ሁሉ በመሄድ፣ እናንተ ሰዎች ሆይ፣ ላኢላሀ ኢለላህ በሉ ትድናላችሁ፣ እኔን ተቀብላችሁ አረቦችን በቁጥጥራችሁ ታውላላችሁ፣ የቀረውም ዓለም ለእናንተ ያጎበድዳል፣ በጀነትም ንጉሶች ትሆናላችሁ እያሉ ጥሪ ማድረግ ጀመሩ። በዚህ ሁኔታ ሳሉ ረሱል ዓለይሂ ሰላቱ ወሰላም የፊሪፕ ሰዎችን ተመለከቱና ጠጋ በማለት እነማን ናችሁ ብለው ጠየቋቸው። ሰዎቹም የኸስረጅ ጎሳዎች ነን አሉ። ረሱልም አይሁድ እምነት ተከታዮች ናችሁን አሏቸው። ሰዎቹም አዎ አሉ። ረሱልም ተቀምጠን ትንሽ እናውራ አሏቸው። ሰዎቹም እሺ አሏቸው። ከዚያም ረሱል ዓለይሂ ሰላቱ ወሰላም በጣፋጭ አንደበታቸው ቁርአንን እያነበቡላቸውና ዳዕዋ እያደረጉላቸው ሰዎቹን ልባቸውን በእስልምና እንዲጠለጠል አደረጉ። ሰዎቹም በመጨረሻው ዘመን የሚጠበቀው ነቢይ ይህ መሆኑን በመረዳት ማንም እንዳይቀድማቸውና ወደ ሀገራቸውም ሊያስገቧቸው ወሰኑ። ረሱል ሆይ፣ በእነዚህ ሰዎችና በሙስዓብ ኢብኑ ዑመር አማካኝነት በጥቂት ቀናት በመዲና ኗሪያን ጆሮ ሁሉ ተዳረሰ። ሁሉም ሰው ያንን ነቢይ ለማየት ጉጉት ጨመረበት። በወርሃ ሀጅ የፈሪብ ሰዎች ዳግም ወደ መካ በመምጣት ረሱልን ዓለይሂ ሰላቱ ወሰላምን ተገናኝተው ሁለተኛውን ቃል ኪዳን ገቡላቸው። በመጨረሻም ረሱል ዓለይሂ ሰላቱ ወሰላም እሳቸውንና አቡበክርን በማስቀረት ሁሉንም ተከታዮቻቸውን ወደ መዲና ሸኟቸው። ይህ ሁኔታ ደማቸውን ያፈላው ቁረይሾች ንብረትነቱ የቁሳይ ኢብኑ ሙክለብ በሆነው ሰው አዳራሽ ውስጥ ለመወያየት ተሰበሰቡ። ስብሰባውም ተጀመረ። የስብሰባው ርዕስ ሙሐመድና ተከታዮቹን መዲና ተሰብስበው ማለት እኛ የንግድ ሸቀጦች በመዲና ስለሚያልፍ በቁጥጥራቸው ያውላል፣ ስለዚህ ምን ማድረግ አለብን የሚል ነበር። እና ውድጄ like፣ share፣ subscribe አድርጉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።